ነገ በአዲስ አበባ መስቀል አደባባይ አሸባሪዎቹን ህወሓትና ሸኔን የሚያወግዝ ሰላማዊ ሰልፍ እንደሚካሄድ የከተማ አስተዳደሩ አስታውቋል። በሰላማዊ ሰልፍ የሀገር ህልውናና ሉዓላዊነት ለማስጠበቅ መስዋዕትነት እየከፈሉ ላሉት የመከላከያ ሰራዊትና ለጸጥታ አካላት ድጋፍ እንደሚደረግም የከተማ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ በወቅታዊ ጉዳይ ላይ በሰጡት መግለጫ ተናግረዋል። በመግለጫውም አባቶቻችን አልተንበረከኩም፣ እኛም አንንበረከክም። ኢትዮጵያ በዘመናት መካከል የገጠማትን ፈተና በህዝቦቿ የተባበረ ክንድ አልፋለች። እኛም አሁን ይህን ታሪክ በመድገም ጠላቶቻችንን እንቀብራቸዋለን ሲሉ ተናግረዋል የቢሮው ኃላፊ።
ዛሬም እንደ ሀገር የውስጥ ባንዳዎችና ታሪካዊ ጠላቶቻችን ከምንጊዜውም በላይ ተናበውና ተዋህደው የደቀኑብንን የኢትዮጵያን የማፈራረስ ፈተና በአሸናፊነት እየተወጣን ያለነው ወትሮም በሀገሩ ጉዳይ ወደኋላ የማይለውን ጀግናው ሕዝባችንን በደጀንነት ይዘን ነው። አሁንም እስከ ወዲያኛው በጠላቶቻችን መቃብር ላይ የኢትዮጵያን ሰንደቅ ዓላማ በክብር እስክናውለበልብ ድረስ ድጋፋችንን አጠናክረን ልንቀጥል ይገባል። ከደጀን እስከ ግንባር አባቶቻችን አልተንበረከኩም እኛም አንንበረከክም በሚል መንፈስ ለሀገራችን መክፈል የሚገባንን ማንኛውም መስዋዕትነት በፍጹም ኢትዮጵያዊ ጀግንነት እንከፍላለን በሚል ከፍ ባለ ማንነት አስተሳሰቦቻችንን ቃኝተን ኢትዮጵያ በሐቀኞቿ ልጆቿ ውድ መስዋዕትነት ለዘላለም ተከብራ እንደምትኖር ልናረጋግጥላቸው ይገባል።
በመግለጫውም የከተማ ነዋሪዎች መሳሪያ እንዲያስመዘግቡ በቀረበው ጥሪ መሰረት እስካሁን ከ10,000 በላይ መሳሪያ መመዝገቡንም አቶ ዮናስ ተናግረዋል። አክለውም ሀገሪቷ በአስቸኳይ ጊዜ አዋጅ ላይ እንደመሆኗ ሁሉ የከተማዋ ነዋሪዎች መታወቂያ፣ መንጃ ፍቃድ፣ ፓስፖርት ከእጃቸው ሳይለይ እንዳይንቀሳቀሱም አሳስበዋል። እንደ ሪፖርተራችን ዘአማኑኤል መንግስቱ ዘገባ ማንኛውም የመንግስትም ሆነ የግል ተቋም እንዲሁም የሙያ ማህበራት መታወቂያ መስጠት የተከለከሉ መሆኑን ያስገነዘቡት የአስተዳደሩ ኮሚኒኬሽን ቢሮ ኃላፊ ነገ በሚደረገው ሰልፍ ላይም የአዲስ አበባ ነዋሪ በነቂስ ወጥተው እንዲሳተፉ ጥሪያቸውን አቅርበዋል።
መላው የከተማችን ነዋሪዎች ሊገነዘቡት የሚገባው ቁም ነገር አስቸኳይ ጊዜ አዋጅ ታውጇል። በአስቸኳይ ጊዜ አዋጅ ወቅት ነው የምንገኘው። ስለዚህ በአስቸኳይ ጊዜ አዋጁ መሰረት ደግሞ ማንኛውም ሰው መታወቂያ፣ መንጃ ፍቃድ ወይንም ፓስፖርት ሳይዝ በከተማይቷ የትም አካባቢ መቼም መንቀሳቀስ አይችልም። ይህንንም በተመለከተ አስቸኳይ ጊዜ አዋጁ በስራ ላይ ከዋለ ጊዜ ጀምሮ መታወቂያም በተመለከተ ማንኛውም በግል መስሪያ ቤት ይሁን በመንግስት መስሪያ ቤት ይሁን በሙያ ማህበራትም ቢሆን መታወቂያ መስጠት የተከለከለ ነው። መታወቂያ ሲሰጥ የተገኘ የግልም ሆነ የመንግስት እንዲሁም የማህበራት ተቋማት በህግ ይጠየቃሉ። አሁንም የገጠምነውን ፈተና በድል እስክንወጣ በተናበበና በተቀናጀ መንገድ የከተማችንን ሰላምና ደህንነት ማስጠበቅ ይገባናል። በነገው የመስቀል አደባባይ ህዝባዊ ሰልፍ ላይ ድምፅህን ሊነጥቅ ላሰፈሰፉ ኃይሎች ጨዋነት በተሞላበት ኢትዮጵያዊነት መንፈስ በተጎናጸፈበት ኢትዮጵያዊ ምላሽህን አሳያቸው። የአድዋ ጀግኖች ልጆች መሆንህን ዳግም አስመስክርላቸው። ከደጀን እስከ ግንባር አባቶቻችን አልተንበረከኩም፣ እኛም አንንበረከክም